ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄያለሁ። እንደ በቃ እሱ እንደዚህ አያደርግም ምናምን አውቃለሁኝ። እኛ ብዙ ሀበሻዎች ከድሃ ለሀብታም ነው እንትን የምንለው እና አሁንም ቢሆን እኔ አካሌ ምን ጎዶሎ ምናምን አልሆንኩም። በራሴ ላይ እርምጃ የወሰድኩት ራሴ ነኝ። ምኑንም ብዙ ነገር የሚያደረግኩት ራሴንም የተለተልኩት ራሴ ነኝ። እግዚአብሔርም አይደለም እንደዚህ ያደረገኝ። ግን በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት አወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ ወጣለሁ እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ሺህ ድርሃም ሰጥቼዋለሁ። እሱም ቁርአን ያዝልኝ። እውነት የእሱ ወገኖች ማለት እኔንና እሱን ማለት እኔ ተመልሼ ወደ ዱባይ መግባት አልችልምም አልመጣምም። እኔ እንጃ ከአሁን በኋላ የመኖርም እንትን አያስደስተኝም፣ መኖርም አልፈልግም። አለፍኩት፣ 2 ወር እስር ቤት ዱባይ ላይ አለፍኩት። የማይታለፍ የለም። የራብን ነገር አየሁት። እንደዚህ መሆኔ ይሄ ራሴን ለማጥፋትም ብዙ ነገር አርግቻለሁ፣ ግን አልተሳካልኝም። እና እኔ የምለው በቃ እሱም ቁርአኑን ያዝልኝ፣ እኔም መጽሐፍ ቅዱሴን ይዤ ቁርጤን አውቄ እኔም ሌላ ሀገር ሄጄ እሰራለሁ። ግን የኔም ብር በልቶ እኔ በየገዳሙ ይሄ እየሄድኩ እያለቀስኩበት ነው። በየገዳሙ የእሱን ነገር አሳየኝ እያልኩት ነው። እሱም የሆነ ነገር እንትን ከሚል በቃ ይመንልኝና live ላይ ተገናኝተን እግዚአብሔርን እሱም ያውራ፣ ያደረገኝን ነገር እንዳለ አወራለሁ። እሱም እንዲህ እንዲህ ብሎ ያውራ። እሱ ሲጀመር ሲያወራ የሆነ ጥያቄ ስትጠየቅ ቤት ውስጥ ነው የምሰራው አለች። ለምን እንደዛ እና ምን እንድል ፈለገ እንዴ? ሲጀምር ደግሞ ፖሊሷ አንተ ወረቀቷን መስራት ብትችል አለችው። እዚህ ላይ አይደለም አለችው እኮ ሁሉ ነገር በኦንላይን ነው። መተክ እዚህ አይደለም መስራት ያለብህ፣ ፖሊስ ጣቢያ ይዘህ መተህ ያመጣት እኮ ልታሳስራት ነው ብለዋለች ፖሊሷም ማለት ፖሊሶቹም እንደዛ ብለውታል። እኔ ያኔ በቃ ስለደነገጥኩም ይሄ ይሄ ነው ሰጠሁት፣ ምንም ያልኩት ነገር የለም። እስሬን ጠጥቼ፣ ራቤን ጠጥቼ፣ በሽታዬን ጠጥቼ ለሀገሬ ገብቻለሁኝ። ሀገርም ከገባሁ በኋላ የእሱን ብር ያን ብር እንዴት ሆኜ እንዳመጣው ታውቃለህ? ከደረጃ ላይ እየወደቅኩኝ ሁሌ እየሳቅኩኝ እየተፈረ በቃ ብዙ ነገር ደርሶብኛል። እኔ ይሄ እጄን እስከሚያመኝ ይሄ እንደዚህ ስጋዬ እስከሚነሳ ከመኪና ጋር እንትን ብያለሁ። ያንን ያመጣሁትን ገንዘብ ነው የበላኝ። ያን ገንዘብ እንዲመል በቃ እኔ እሱ ወይ አልሰጥም ካለ ይመን፣ ቁርአኑን ይዞ ይማልልኝ። በትንሽ ቀን ደግሞ የእሱን ነገር አያለው።
መጀመሪያ አወራው ታሜ ወረቀት ይሰራል ለሀዊ ለጓደኛዬ ስለሰራላት እኔም ሄድኩበት። የመጀመሪያ ጊዜ ፓስፖርቴንና 2000 ብር ሰጠውት። የመጀመሪያ ጊዜ ማለት። ከዛም በኋላ ደግሞ አሁንም ምን የምጠይቅበት አስገቢ 2000 ብር ምናምን አለኝ። የተስማማ ነው በ10,000 ብር ነበረ። ከዛን እሺ ብዬ ላኩኝ። አንዴ ደግሞ 12,000 ብር ሰጥቼዋለሁ። እሱም የሰጠው የበቄ ወንድም ነው። እቁብ ነበረኝ አንስቼ እሱን አንስቶ የሰጠው።
በቂ ወንድም።
አዎ፣ የበቄ ወንድም አንስቶ ሰጥቶታል ብሩን ማለት። እና ሄድን ሄድንና ወረቀት እየላከልኝ ይኸው በቃ ወረቀትሽ ተሰርቷል እየተሰራ ነው አለኝ። እሺ ብዬ ከዛን ደወለልኝና ያው ያንቺ የ7 ዓመት ቀራማ ስለሆነ በጣም ስላስቸገረኝ 12,000 ብር ታረጊያለሽ ሲለኝ አድርግልኝ ቶሎ ብቻ ይለቅልኝ አልኩት። ስለጓጓው ያው እናቴን ለማየት ስለጓጓው እሺ ተባባልን። ከዛን እየሄደ እየሄደ ወደ 20,000 ብር ደረሰ። አስገቢ ሲለኝ ታሜ አሁን በኋላ አላስገባም፣ 20,000 ብር ደርሷል። አዎ 20,000 ብር እንደደረሰ አውቃለሁ አለ። የኔስ እሺ ስልክ ጠፍቶ ነው፣ የእሱ ስልክ ላይ voice ኦቼ ይኖራሉ እና እንደዛ ተባለ። አወራን። ከዛን የመጨረሻ ቀን ሰኞ ቀን ነው። ትፈርሚያለሽ እና አብረን እንሄዳለን አለኝ። ታሜ ብያዝ ስለው አትያዥም፣ እኔ ያለው አብሬሽ እኔ ነኝ የምሄደው ብሎ ተናገረ። ሲናገር አነጋገሩ ትንሽ እንትን ይላል እና እኔ ንግግር ስለምፈራ እሺ ብዬ ተከትየው ሄድኩኝ አብሬው። ስሄድ እስር ቤት ይዞኝ ሄደ። ገባን። ከዛን ከገባን በኋላ ጥያቄ ተጠየቅኩኝ። ስጠየቅ ምንድን ነው ያሉኝ? የት ነበርሽ እስካሁን ሲሉኝ እና ደግሞ ምንድን ነው የምትሰሪው አሉኝ። አይ አንዳንድ ቤት እየገባሁኝ ነው ምሰራው አልኳቸው ለፖሊሶቹ ማለት ስል አስገቧት አስገቧት አለ። ከዛን እኔ አለቀስኩኝ፣ ጮኩኝ። አውቀህ ነው እንዲያመጣኝ ስለው በቃ ነገ ትወጫለሽ እንደ ቀላል ነገር፣ እሱ ምንም የጎደለበት ነገር የለም እና እንደ ቀላል ነገር ነገ ትወጫለሽ አለኝ። ማክሰኞ ትወጫለሽ አለኝ። እሺ ብዬ እኔም ማክሰኞ ነው። ከዛን አመመኝ። ፖሊሷ ጠራችኝ። ስጠራኝ እኔ እኮ ተይዤ አይደለም እና እሱ ነው እስር ቤት ይዞኝ የመጣው ስላት አውቆ ነው ያመጣሽ። ወረቀት ሲሰራ በኦንላይን ነው የሚሰራው። ማንም ሰው እዚህ አይመጣም። ለምንድን ነው ያመጣሽ አለችኝ። እኔ እሱ አሁን ቀራማውን ከፍዬ ላጣለው 4100 ብር አለ። ቀራማውን ከከፈለልኝ ለምን ተያዝኩ? ለምንስ ወደዚህ ወረወሩኝ? እስር ቤት አሳይተውኛል። ኮምፒውተር ላይ ምን አይነትም ነገር መረጃ የለሽም፣ የመንግስት ዕዳ እንዳለብሽ ነው የሚያሳየው እና ምንም መከራከር አትችይም፣ አንቺ ህገ ወጥ ነሽ ነው የተባልኩት። እሱ ደግሞ ከፍያለሁ ነው ያለው። ምን አይነትም ወረቀት አልተጀመረልሽም አሉኝ። እስር ቤት ውስጥ እንትን ብዬ ይግባኝ ጠይቄ።
ስለዚህ ብሬ እናንተ አሁን ለምሳሌ ይሄ ብር እንደተከፈለ አወቃችሁ። That means
እና
ምንም ያክል ልዩነት የለውም። እንደ 20,000 ብር እንበለው። ግን የኔ ጥያቄ አሁን ታሜ ሲያስረዳችሁ የከፈለበትን አሳያችሁ ወይ? እሷስ የተጀመረላት ነገር ነበረ ወይ?
እኔን ነው የምጠይቂ መሰለኝ። እኔ ላቅ ብዬ ነው የምናገረው። እዚህ ጋር እኔ by the way እኔ አረብኛ ማንበብ አልችልም። ቅድም ተናግሬያለሁ። አረብኛ አይደለም እኔ አማርኛ እንኳን ማንበብ አልችልም። ስለዚህ አራት ጊዜ reject እንዳለባት ታሜ 600 650 ብር እንደከፈለላት ለእሷ voice አድርግቶላት የሆነ ጊዜ ምንድን ነው ያለችው ማርታ voice ዋ ላይ፣ ለምን በጣም ብዙ voice ነው ያለው። እኔ የምጠቅማችሁን voice ነው የምነግራችሁ። ብሬ መልስልኝ ስትለው 2000 ብር ሰጥቻለሁ፣ 2000 ብሬ ለአሚና ስጪ ስጥልኝ ታሜ ስትለው እህ حبيبتي አላት። እንዲህ እስካሁን የተከፈለው ብርስ እንዴት ነው የሚሆነው? የከፈልኩልሽ ብር እንዴት ነው የሚሆነው? እንደዚህ reject እያለ ምናምን ብሎ ታሜ voice አደረገላት። እንዴ ታዲያ ከከፈልክልኝ ምንድን ነው የሆነብኝ? ለምንድን ነው እማያልቅልኝ ብላለች ማርታ ጠይቃለች። ከዛም በኋላ ደግሞ በማል ደግሞ ፓስፖርቷን ድሯ ሊመልስላት ነበረ። በማል ደግሞ ተስማሙና እዛ voice ላይ አለ እንደ አዲስ ጀመሩ። እንደ አዲስ ስንት ብር ተቀበለ? 1500 ብር። ያ የመጀመሪያም አለ። 500 ብሩ ደግሞ በ account ነው የገባ። ከዛ ይመለስና 7000 ብር 700 ብር ተቀበላት። ከዛ ይመለስና 650 ብር ተቀበላት። ከዛ ደግሞ 1175 ብር፣ ከዛ 11,000 ብር። ታሜ እንግዲህ ለዚህ ለዚህ ከፍያለሁ አራት ጊዜ reject እንዳለባት አለ። እዛ ላይ ያለ በአረብኛ ነው። ለምን እኔ አረብኛ ስለማልችል ነው ይሄን የምላችሁ። ስለዚህ እሱ ደግሞ እዚህ ጋር ስላለ በደንብ ይነግራቸዋል። ደግሞ ከዚህ
ቆይ ናፊ አረበኛ እችላለሁ አይቻለሁ ብላለች። ናፊም ትመሰክራለች። ናፊ ፋሽን ናት፣ by the way ታውቋታለች። እኔ ጥያቄ ልጠይቅ አንተ ብሬ፣ ታሜ የከፈለበትን አሳየህ ለአንተ በአረበኛ ሆኖ ግን አሳየህ? ይሄ እንዳለ አስራ ምናምን ሺህ ብሩ የተከፈለ ነው።
አዎ ተከፍሏል። 3000 ብር ለጠበቃ ሰጥቻለሁ አለ። ያ ብር ተሰጥቷል እንጂ ደረሰኝ የለውም፣ ምንም የለውም።
Okay።
እዛ ላይ ጽፏል። እሱ ግን እዛ ላይ ጽፏል። ለምን እሱ እንዳለ የማርታን ነገር በኮምፒውተሩ ላይ አስቀምጧል ከነ ወራቶቹ።
ሌላው ደረሰኝ አለው።
ሌላ ደረሰኝ ደረሰ። እሱም በአረብኛ በዛ እኔ ላይ ሳሪ እዛው ኮምፒውተር ላይ ነው ያየሁት እንጂ ይሄው ተከፍሎ ይሄ reject አለበት የሚለው ነገር የለም። ለምን እዛ እሱ ተከፍሏል።
እዛ ላይ የማርታ ስም ነው ወይ ቀኑ ነው ወይ የእሷ ቪዛ ነው ወይ የሚል ያሳያል።
No፣ በየወሩ ይሄ ወር ይሄን አድርጌያለሁ ብሎ በየወሩ አለ።
የማርታ አይደለም ወይ?
ማለት ቅድም
ሳሪ እሱ እኮ ማለት ነው። ይኸው ሳሪ እንዴት እንደሆነ ታውቂያለሽ? ከሚያዘው ማለት ነው።
እና እያንዳንዱን ነገር ፋይሉን ነገ ነው የምናየው አይደል? የተቀጣጠር ነው። ስለዚህ reject ም ካደረገባት ቀላል ነው፣ ቀን አለው፣ message ይላካል አይደል? Reject ሲያደርግ ስለዚህ እሱን ነገ ነው የምናየው። ምክንያቱም ነገ ስለተቀጣጠርን አሁን እንዲህ ተከፍሏል፣ ሶስቴ reject አድርጓል፣ እሱ ምንም አይሰራም። ምክንያቱም
ለምን እንደሆነ ታውቃለህ?
ምን አለ? ይሄ ነገር የሚወሰነው ነገ የምመጣው በዛሬው የዛሬው ጉዳይ ታይቶ ነው አለ። ስለዚህ ያንን ነገር ለማጣራት ነው እንጂ of course ነገ ቢሆን ደስ ይለኛል። ምክንያቱም አሁን ይሄ ባል በደንብ ያውቃል አረበኛ፣ በደንብ deal ማድረግ ይችላሉ። ስለ ህግም ያውቃል። እናንተም ትመጣላችሁ፣ በቄም ይመጣል፣ አንተም ትመጣለህ። በጣም ደስተኛ ነኝ። ስለዚህ ግዴታ ገብተዋል። እኔ ነገ ቢሆን ውስጤ ነው ይህ ነገር።
ምንድን ነው እንደዚህ ያልኩት? ድጋሚ እንዳይዛዛ ሁለተኛ translate ትርጉሙ አያስቸግርም። ትርጉሙ translate ማድረግ ይቻላል። እዛው አየር ላይ translate ማድረግ ይቻላል። ግን ምንድነው ዋና እኛ የምንጠይቀውን ይሄንን document እንትን አሁን ምንም ያክ ነገ ምንም ያጨቃጭቅ ምንም የሚል ነገር የለም እኮ። ይህንን የሚያስረዳበትን document ብቻ ይዞ ይመጣል። እዚች ጋር ማንም ወንጀለኛ እንደዚህ ነው ብለን አልፈረድንም እስካሁን እኮ። ስለዚህ ነገ ምንትን የሚለው ነገር የለም። ፋይሎቹን በትክክል እሱ ያዘጋጅ፣ እኛ ለምንጠይቀው ይኸው ብሎ ለመመለስ ዝግጁ ይሁን። ሌላ ምንም ነገር የለም እኮ።
በቃ እኔ ደግሞ ይሄ ወድጄዋለሁ። ለመሰለ የህግ ወይም ደግሞ ስለዚህ ሂደት እናውቃለን የሚሉ ሰዎችም ሌላም መምጣት ይችላሉ። ሂዊ ባለቤቷ ገለልተኛ ነው። ለዛም ለዛም አይልም። መጥቶ በአካል በተለይ ቁጭ ብላችሁ discuss ማድረግ አሁን ለምሳሌ ሂዊ ለማንም አትልም፣ ለማርቲም አትልም፣ ለታሜም አትልም። አንተና ደግሞ በቂ ትክክል ናችሁ። በታሜ በ I mean በማርቲ በኩል ብትሆንም more ደግሞ ለሀቅ ትቆማላችሁ። ስለዚህ ጉዳዩም ላይ ስላለበት በቂ በተለይ ማየት ማመንም አለበት። ምክንያቱም ያ ብር እንደውም የተሰጠው ከበቄ ተነስቶ ነው። ቁብ ደርሶት አበድሯት መሰለኝ አይደል በቄ እንዳለች ከሆነ። ስለዚህ ግዴታ ብንተያይ እኔ ደስ ይለኛል፣ በአካል ብናወራ።
ሳሪ፣ አንድ ነገር መናገር እፈልጋለሁ።
እሺ።
ያኛውን ነገ ያውሩ። የብሩ ጉዳይ ግን ይሄ ነው።
ጥሩ እሺ።
በብሩ ጉዳይ እኔ የማርታ ለምን ታሜ ስላለኝ አይደለም፣ ማርታ ስላለችኝ አይደለም። እኔ ቁጭ ብዬ እነሱን voice ስለሰማው ከዛ ውጭ ሰጥቼዋለሁ ማርታ የምትል voice አላደረግኩም ሰጥቼዋለሁ የምትል ከሆነ እሷ መናገር ትችላለች እንጂ ብሩ ላይ ከመጀመሪያ እስከ መጨረሻ voice ኡ ስላዳመጥኩት ብር የተሰጠው ብር ይሄ ነው።
ሳሪዬ፣ አሁን ብሬ እንዳለው ልክ ነው። አሁን እዚህ ጋር አሁን ዋናው ነገር በቃ ብሬ ወንድም ታምራት ዋናው ይሄ ብር አዎ ልክ ነው፣ ይሄ ብር ነው። አሁን ብሬ የተናገረው ብር ልክ ነው ካለ በቃ እዚህ ጋር ይቆምና ነገ እንደተባለው ነገ ስንገናኝ ይሄ ብር በምን አለቀ የሚለውን ብቻ ነው የምንነጋገረው።
ጥሩ በቃ ይሄ
አሁን እዚህ ጋር ለዚህ ወጣ reject አደረገ ምናምን የሚለው ማንም ሰው ሊረዳም አይችልም፣ ሊገባም አይችልም። ነገ የተቀጣጠርንበት ዋና ነገርም ይሄ ነው። አዎ ልክ ነው ይሄ ብር ነው ካለ ታሜ በቃ አለቀ። እዚህ ጋር አሁን ያልቅና ነገ ደግሞ ይሄ ብር በምን አልቆ ይሄ የተላከላት ብር ብቻ ተላከላት። ገባሽ?
ትክክል።
ማንበብ ትችላለች። እንዲሁም ፊት ለፊቱ እስኪ አንብብልኝ የማን ስም ነው ሙሉ የሙሉ ስሟን ራሱ ማለት አታውቁም። ምናልባት በማርታ ብቻ ከያዘችው የአባቷም የአያቷም ጠርታለች። ብሬም ደግሞ ይመሰክራል ይሄንን ነገር ሙሉን ያኔ document አነበበችው በአረብኛ በመሆኑ ማለት ነው። የፍርድ ቤት ውሳኔ ራሱ እህት ማርታ እስካሁን እህቴ ነሽ፣ ግን መሳሳትም የለብሽም ያኔ ፈጣሪ መፍራትም ነበረብሽ ይህንን ነገር ከማንሳትሽ በፊት ማለት ነው። ለምንድን ነው የተያዝኩኝ? ለምንድን ነው የታሰርኩኝ? የ system ላይ check ሲደረግልኝ ምንም ነገር እዳ እንደሌለብኝ አሉሽ። እውነት ነው፣ ምንም እዳ እንደነበረብሽ of course ስለተከፈለ እንዴት ብሎ ነው የሚወጣው ድጋሚ system ላይ? አንቺ ማለት ለምን ታሰርኩኝ? ፍርድ ቤት ስለነበርሽ መጀመሪያ ማወቅም ከፈለግሽ ማለት ነው። ለምን ይሄ ምናልባት 100 ጊዜ ማለት ሳስረዳሽ ማለት ነው እስከዛሬ አንቺ የታሰርሽበት ምክንያት ሌላ ወንጀል በራስሽ ስለጨመርሽ እኔ ሰው ቤት ውስጥ ስለምሰራ ነው ስትያችሁ ሶስት ጊዜ ሰውዬው ደገምልሽ። እንደውም አንቺ ማለት ታስታውሺ ከሆነ እኔ ከካሜራ ጀርባ አትበይ እንደዚህ፣ ይሄ ማለት ትክክል አይደለም፣ ከቤተሰብ ጋር ነበርኩኝ ስልሽ አሁንም ደገምሽው ለሰውዬው ሶስት ጊዜ ነው የጠየቅሽ። በዚህ መልኩ ተፈረደብሽ ማለት ነው። እንደውም 50,000 ድርሃም እንድትከፊ እስር እንድትገቢ ነበረ። ከዛም deport ያው አቅም የለሽም 50,000 ድርሃም ለመክፈል ቅጣት already deport ብቻ ነው የተደረገብሽ። ይግባኝ በዛው ሰዓቱ ማለት ነው የገባልሽ። አልገባልኝም አልሽ፣ በዛው ሰዓት ነው የገባልሽ። ለጠበቃም እንደተከፈለለት reject ሆነ ማለት ነው። ያኔ مذكرة الاستئناف ስትገባ reject ብሎ መጣ ማለት ነው። رفضوا الاستئناف።
ድጋሚ ሌላ استئناف ነበረ። ዋናው ፍርድ ቤት፣ ዋናው مش የጀዋዛት ፍርድ ቤት፣ ዋናው ፍርድ ቤት የነበረን እኔ በብሬ በቂ ሌላም አንድ ሰው ነበረ። ጠበቃ ግዴታ local መሆን አለበት የሚከራከርላት፣ ደግሞ የሚወስዱት local ኦች ማለት እንዲከራከሩ ከ15,000 ድርሃም እስከ 20,000 ድርሃም። እነሱም ደግሞ ወንድሞቼ ይመሰክራሉ። እነ ብሬ እነ ብቂ እነ ምናምን ነበሩ እየሰሙት ማለት ነው። እስከ 15,000 ድርሃም እስከ 20,000 ድርሃም local ጠበቃ መቆምም ያለበት። እነሱ ደግሞ ከየት አምጥተን ነው ይሄ ብር ሁላ? ስለዚህ አንፈልግም ጨርሰናል እዚህ ጋር አሉ። እነሱ ናቸው ማለት ነው ወንድሟ በቂ። ይሄ ነው ማለት መልስ። አንቺ ማለት ለምንድን ነው የታሰርኩኝ ስላልሽ ይሄ ነው መልሱ እህቴ። ሌላ ደግሞ አንቺ ቅድም ያልሽው መጽሐፍ ቅዱስ ይይዛለሁ 20,000 ድርሃም ድፍን 20,000 ድርሃም ፈጣሪ መፍራትም ነበረብሽ ማስታወስም ነበር። ምናልባት አንቺ ሰው ነሽ ልትረሺ ትችያለሽ፣ ግን ወደ ኋላ መመለስም ነበረብሽ። እኔም ደግሞ ማንኛቸውም ታቆኛላችሁ። በቂ ራሱ በየሆነ ነገር እያስቀየመኝ ነበረ፣ ግን አሁንም እሱም ያውቃል። በቂ በፈለክበት ሰዓት ማለት ነው መምጣትም ከፈለክ መምጣትም ትችላለህ ብዬ ነበረ። ማስረጃ ማለት ማየትም ከፈለክ ምናምን ማየት ከፈለክ የሆነች አንድች እህታችን የሆነ ጊዜ ደውላልኝ አውረተኝ ነበረ። ከጠበቃ ጋር ሆና አልተከፈለም ብሎ ነበረ። የተከፈለው የፍርድ ቤት ደረሰኝ የፍርድ ቤት ውሳኔ እንዲህ ብሎ እንዲህ እንዲከፈል አላስታውሳትም ስሟ ማን ነው፣ ግን የሆነ ጠበቃም አላት ነበራት፣ አረብ ነው። እንዲሁም እሱም ራሱ አናግሮ የነበረ ስልክለት አዎ እውነት ነው ተከፍሏል ብለዋል። Even እህታችን አላስታውስም ስሟ እንደነገርኳችሁ ማርታ ውክልና ለእኔ ጽፋለች ብለኝ ነበረ። እሺ ችግር የለም እህት። ስለዚህ በእኔ ስም ሳታጠፉ ወይም እህቴ ማርታ አንቺ ማለት እርዳታ እንዲሰበሰብልሽ ብትፈልጊ ማለት በዚህ መንገድ መግባት አልነበረብሽም። የሰው ስም ማጥፋት ጥሩ አይደለም። አልሐምዱሊላህ እኔ ሐቅ ይዤ ነው የምጓዘው። ወንድሜ ምናልባት አረብኛ ስለማይችል ሌሎቹም ደግሞ አልሐምዱሊላህ ናፊ አረብኛ ታነባለች፣ አነበበችው። ማይኩን ከፍታ መናገር ከፈለገች ትችላለች። ስድስት ሰው ነበሩ ማለት ነው። ዛሬ ጨርሻለሁ።
እሺ ታሜ፣ አይ ቆይ ለምን እንደሆነ ታውቃለህ? አሁን እኛ ምን እንትን እየተባባልነው ማርቲ ነይ ግቢ ነይ ግቢ። የመጀመሪያው ነገር ስለ 20 ሺ ነው። 20,000 ነው የተወሰደው። No 20,000 አይደለም የሚለው የእናንተ ነው የተባለው ማለት ነው። ስለዚህ አሁን ይዘን የምንከራከረው በተሰጠው በተባለው አስራ ምናምን ሺህ ብር ነው። ያንን ደግሞ ከዛ በበለጠ ለምንድን ነው የተከፈለው ይሄ ነገር እንዴት ተከፈለ የሚለውን ነገር ነገ አረበኛ የሚችሉ ስለዚህ ሀገር ሕግ የሚያውቁ እውነት ተከፍሏል የሚሉትን እነሱ ይምጡና ከእነሱ ጋር ብትነጋገሩ ይሻላል። በቃ እንደዛ ነው እኔ የሚመስለኝ። ከዛ ውጭ መፍትሄ አይኖረውም። Because خلاص ያኔ ሰው ስላለ ሰው ስላላለ ሳይሆን ልጅቷ ሀቅ አላት፣ ሀቋ ይውጣላት። ከላይ ታሜ ሀቅ አለው ሀቁ ይውጣለት የሚባለው ሰው ባለበት ተነጋገሩ። ለምን ዘመድ
ሌላ የረሳሁት አንድ ነገር አለ እህት ሳራ ደግሞ መላለች የገባልኝ ብር 2000 ምናምን አለች። ብሬ በዚህ ነገር አንተ ማለት ሂሳብ አደረግ አይተዋል። መናገርም ድጋሜ ትችላለህ።
ነው ችግር የለም። እሱንም ነገ አብረህ ማለት ነው አብረህ ነገ እዛው ላይ አያይዘህ እነ ይዊ ባሉበት በስንት እንዳስገባና ስንት ብር እንደገባላት ማሳየት እንችላለን።
ይንገርሽ፣ እሱ ያየውን ነገር ይንገርሽ። አሁን
አሁን ብሬማ خلاص የብሩን መጠን ነበር የጠየቅነው። በቃ አለቀ። ከብሬ ባሻገር አሁን ደግሞ ነገ በአካል
ለምን ሳራ ለምን እሷ የምትለው 2000 ድርሃም ብቻ ነው የደረሳት ትላለች
እኮ። ይህንን ነገር እኮ ይኸውልህ በቂ የሚፈልገው
ሳሪ ይናገር፣ ብሬ ስንት ብር እንደሆነ ይናገር። ነገም እኮ ተመልሰን እንወያየለን። ችግር የለውም።
ያለው
የሚጨምረው ሀሳብ አለኝ፣ እሱ ይናገር። አሁን ብሬ
ከቻለ ደግሞ አንዱ ከቻለ ደግሞ ማለት ነው የእሷ ክስ ካለባት ከቻለ case number ኡን ቢነግረን ከቻለ ማለት ነው። ምክንያቱም ማየት ስለምንችል case number ኡን ከቻለ ማለት ነው። ከቻለ ነው እንደኔ ለእኔ ነው የጠየቁት።
እዛው ነገ ተጠያየቁ አይሻልም ዘመዴ?
እኮ አውቄያለሁ። አይ ነገ ምናልባት አሁን ሳልነግረው መጥቼ ምናልባት እንትን አላልኩትም እንዳይሉኝ።
እዛም ችግር የለውም። ወረቀቶቿ እንዳለ ከፍርድ ቤት እንትን ያሉት እኔ ጋ አሉ መሰለኝ። ስቀይር ካልጠፋ እኔ እልክልሃለሁ። ሁሉ ነገር አለ እኔ ጋ። የእሷ document አንድ still የሐኪም ቤት መረጃ ሁላ ነው ያለው የእሷ ነገር።
እሺ አመሰግናለሁ።
ለአንተም ልኬልህ ነበረ። ለእህታችን ጠበቃ የነበራት ልጅቷም ልኬላት ነበረ። እውነት ነው።
እሷም ትመጣለች፣ ችግር የለውም። እንደውም እሷም አሪፍ መረጃ ነው፣ ትመጣለች። 1175 ያልከውን Already በቃ አብረን እዛ ውስጥ ገብተን ስለከፈልን ደረሰኙም ባላየውም እዛ ተሲል ስለተከፈለ አልደመርኩም ከ20,000 ላይ። እሱ ከኪሴ ነው የከፈልኩት። የታሰረች በማግስቱ ነው፣ የዕለት ሁለት እንደዛ ስለከፈልኩኝ 20,000 ላይ አልተደመረም። 1175 ነው፣ 1125ቱን አልደመርኩትም። እሱ ከተደመረ 21,000 ምናምን ነው የሚሆነው ማለት ነው። ገባችሁ አይደል? ታሜ ወንድሜ፣ እኔ ምናልባት ያስቀየምኩ ነገር ካለ በዚሁ በማርቲ ጉዳይ ነው የተነጋገርነው። ልጅቷ ስለመጣች ነው block ምናምን ያደረግከኝ እንጂ ሌላ ጉዳይ ምንም ነገር የለኝም። እኔ አንተ ጋር አንተም እኔ ጋር ሌላ ጉዳይ ያለክ አይመስለኝም። እንግዲህ ነገ እናወራለን የቀረው።
ችግር የለም። እናንተ ከዚህ በኋላ መጀመሪያ የማርቲ ሀቅ ከወጣ በኋላ ሁሉም ይቅርታ ይጠያየቃል። አታስብ በቂ። ግን አሁን መጀመሪያ የማርቲ ሀቅን እንድንልላት ተናገር ብሬ። አሁን የጠየቁህን ጥያቄ ተናገር።
Okay፣ እሺ፣ አሁን okay፣ እኔ ማንበብ ስለማልችል እናንተ አንብቡና ተቸገሩ። ችግር የለውም።
ችግር የለም። አዎ።
አሁን እዛ የሆነ ልጅ እዛ ነበር አትኝም ብር ይልካል መሰለኝ። የገባላት ለማርታ 120 ምናምን ሺህ ብር ነው። በዛ ሰዓት የነበረው ወዲያው ልጁ ደረሰኙ ልክ እንዳየ ማለት ነው። እኔ ብር ስለምልክ አለኝና ከፈተ ከዋትስአፑ ላይ፣ ምናልባት እሱ ጋር ሊሆን ይችላል ታሜ ጋር ከፈተና ስንት ወር ነበረ? ሁለተኛ አምስተኛ May ምን ነበረ? May ነበረ። 2 ቀን ነበረ። ግን ሁለተኛው 2014 ነው፣ 2024 ነው የሚለው። በ30 ብር የሚላከው ማለት ነው። የሚላከው ድምፅ የለም፣ ይሄ ድምፅ የለም።
አለ፣ ተናገር፣ እየሰማን ነው ብሬ።
Okay፣ ብር የሚላከው የሚሰበስበው ሰው በ32 ከ10 ሳንቲም ነው ሳሪ የሚሰበሰበው። ምናልባት በዚህ ሲሰበስቡ እነሱ ደግሞ አዋላ የሚሰሩ ሰዎች ደግሞ ምናልባት በ31 ነው ከመዳም ቅመሞች ላይ የሚለቁት። ለምን? እነሱ በ32 መሸጥ ስለሚፈልጉት። ያንን ነገር ደግሞ ስታካፍሉት ራሳችሁ ሳብ መድረስ ትችላላችሁ። ቢያንስ 3900፣ 3995 ብር እንደዛ ነው የሚሆነው በ31 ሳብ ከተመታ። በ31 በላይ ነው ያለ ከተባለ I don't know፣ አላውቅም። በ35 ነው ላለው፣ በ25 ነው ያለው ከሆነ አላውቅም። ግን በ31 ሳብ ሲመታ 3995 ምናምን ብር ነው የሚሆነው። ይህንን ያየሁት እንግዲህ በዛ ወቅት ላይ ያለው ባለው ሰዓት።
አንተ جبت change?
يعني ስለዚህ ወደ 4000 ድርሃም يعني 3995።
5 ብር ነው የሚጎለው፣ 5 ብር ነው የሚጎለው።
እሺ፣ 4000 ማለት ነው።
ችግር የለውም። እሱ አያጣላም።
2000 ያለች አይደለም።
በቪዲዮ ስንት እንደሚላክ check ይደረግና ሂሳቡ ይሰራል። ልክ ብሬ አሁን እንደሰራ ማለት ነው። እሱ አያጣላም። 4000 ቢሆን 4000 ነው የሚሆነው ማለት ነው ወደ ድራም ሲቀየር። ከዛ ካለው ብር ላይ ይቀነስና የቀረው ብር ለምን ለምን እንደወጣ እያንዳንዱን ከነደረሰኙ ከነ ማስረጃው ወይንም ደግሞ employment visa ከወጣ ለ employment visa፣ ለዚህ ወጣ፣ ለዚህ ወጣ፣ ለዚህ ወጣ እየተባለ እያንዳንዱን ነገር እናያለን ማለት ነው።
طيب እሺ ወንድሜ በቂ እኔ ከዚህ በፊት ማለት ነው የዛሬ አንድ አመት 2 አመት አካባቢ ማለት ነው ይሄንን ነገር ማየት ከፈለክ እና ሂሳብ እንደራረግ ብዬ ነበር። ለምን አልመጣም?
ሂሳብ ከማርቲ ጋር ስራ ነው ያልኩ።
የዛሬ የዛን ሰዓት ማለት ነው ወደ 2 አመት በፊት ስለዚህ ነገር ማለት ነው እና እንደዚህ ሂሳብ እናደርግ ምናምን እንደዚህ ስትለኝ ማለት ነው የት ወጣ የት ገባ ስትለኝ ከዛ በኋላ እና በአካል እኔ ያሳይሃለሁ የሁሉንም ነገር ብዬ ነበረ። አንተ ደግሞ እምቢ አልክ በዛ ሰዓት።
በዛን ሰዓት ማን የምልበት ምክንያት አንተም ታውቃለህ።
አልገባኝም። እኮ guys 2 አመት፣ አዎ 2 አመት፣ የዛሬ تقريبا 2 አመት፣ አሁን ምናልባት يعني አንድ አመት ከግማሽ በላይ ማለት ነው። يعني ወደ 2 አመት ሊደርስ ነው ጉዳዩ።
አሁን እንትን አለች እንትን
يعني ما بعرف እህቴ አሁን መጣ።
አሁን ይኸውልህ እሱን ነገር ያልከኝ።